የተመሰገነ ይሁን። ዝማሬ መላእክትን ያሰማል። አዎ፣ የመላእክትን ዝማሬ መስማት ማለት እንደ ቅዱስ ያሬድ አይነት ዜማ መስማት። ቅዱስ ያሬድ በእውነት ኢትዮጵያ ውስጥ ለመጀመሪያ ጊዜ ዜማውን በሚያዜም ሰዓት በጣም ብዙ ጠላት ተነስቶበት ነበር። አንደኛው ምንድነው? ስራ አስፈታህን ነበረ። የያሬድን ዜማ እየሰሙ ሰዎች ከስራቸው ይዘናጋሉ። አይደለም ሰዎች፣ እንስሳት ጭምር በቅዱስ ያሬድ ዜማ ስራ መስራት አቁመው ይቸገሩ ነበር። አይደለም ሰዎች፣ እንስሳት ጭምር። ከኔ ጋር ናችሁ። ዝማሬ መላእክት ያሰማል። አዎ፣ ቅዱስ ያሬድ በሚያዘምርበት ጊዜ፣ በሚያመሰግንበት ጊዜ ብዙ ተቃውሞ እስኪነሳበት፣ ስራ አስፈታን እስኪባል የሚመስጥ ነው። እንዲያውም ሁላችን የምናውቀው ታሪክ ምንድን ነው? ቅዱስ ያሬድ እግሩን እየተወጋ በጦር እንኳን እግሩን የወጋው ንጉሥም ሲዘምር የነበረው ቅዱስ ያሬድም ያንን የደም መፍሰስና ቁስሉ ለደቂቃ እንኳን አልታወቃቸው። ሁለቱም ተያይዘው ወዴት ሄደው ነበር? ወደ ሰማይ ሄደው። የመላእክት ዝማሬ ማለት ዓለም ላይ ያለንን መከራ የሚያስረሳ። አሁን ለምን እንዘምራለን? ኢትዮጵያ ውስጥ ሰላም አለ? አሁን በዚህ ሰዓት ለምን እንዘምራለን? ህዝብ እያለቀ አይደለም? እየተራብን አይደለም? እየቆሰልን አይደለም? እየደማን አይደለም? መዝሙር ደም ስለሚያስረሳ እኮ ነው። መዝሙር ደም ጸጥ ስለሚያደርግ ነው። ይቺን ሀገር እንባዋን ያደረቀው ስብሐተ እግዚአብሔር እኮ ምስጋና ነው። ደስ የሚያሰኝ ነገር ኖሮ አይደለም። በመከራ ውስጥ እንኳን ሆነው መዝሙር አላቋረጡም። እነ ጳውሎስን እነ ሲላስን አታስቡ? እስር ቤት ውስጥ ታስረው፣ ልብ አድርጉ፣ የእነሱ እስር ቤት እኔ እግዚአብሔር ፈቅዶልኝ ለመሳለም በቅቻለሁ። ሁላችሁንም ያብቃችሁ። የጳውሎስ የሲላስ እስር ቤት ሮም ውስጥ አለ አሁንም ድረስ። ለመቆምም ለመቀመጥም የማይመች በጣም ጠባብ ጉድጓድ ነው። እግራቸው ደግሞ ጉድጓድ ውስጥ ነው የሚገባው እና ድንጋይ ነው፣ ሰንሰለት እጃቸው ነው። እግራቸውን ደግሞ ድንጋይ እግረ ሙቅ የሚሉት ማለት በዛ ታስረዋል። ምንም አይመችም። በዛ ሁኔታ ላይ ሆነው ግን ይዘምሩ ነበር፣ ያመሰግኑት ነበር፣ ስብሐተ እግዚአብሔር ያበዙ ነበር። ምን ሆነ? የእያንዳንዱ እስረኛ ሰንሰለት ተፈታ፣ የእስር ቤቱ ወለል ተከፈተ ይላል። ልብ አድርጉ። የእስር ቤቱ በር ወለል ብሎ ተከፈተ። የእስረኞች ሰንሰለታቸው ተፈታ። መዝሙር ሰንሰለት ይፈታል። በዝማሬያችን ሰንሰለታችንን ይፍታል። የእኛ ሰንሰለት ምንድን ነው? ማይሰራ ኃጢአት ነው። ሌላ ምን አለ? የኃጢአት ማሰሪያ ኃጢአት ነው ያሰረን፣ ተፈታ። መዝሙር በተመስጦ የተዘመረ እንደሆን የሚፈታው ችግር በጣም ብዙ ነው። የሚገርማችሁ እስር ቤቱን ይጠብቅ የነበረው ወታደር እስረኛ ያመለጠ መስሎት ራሱን ሊገድል ሰይፍ አነሳ ይላል። ሁላችንም በዚህ ነው ያለነው። ራስን እንዳትነካ፣ እንዳትጎዳ። እግራቸው ስር ተደፍቶ ጌቶቼ ሆይ እድን ዘንድ ምን ላድርግ አላቸው። አያችሁ፣ መዝሙር ያላመኑትን ያሳምናል። አሕዛብ የሆነ፣ እግዚአብሔርን የማያምን፣ ጣዖት አምላኪ የሆነ ሮማዊ ወታደር ሐዋርያት እግር ስር ተደፍቶ ጌቶቼ ሆይ እድን ዘንድ ምን ላድርግ ያስባለው መዝሙር ነው። መዝሙር ለካ ሰዎች ያሳምናል። መዝሙር ለካ ሰዎችን ለንስሐ ያበቃል። ያላመኑትን፣ ልብ አድርጉ። ከየትኛውም አይነት ስብከት በላይ ዝማሬ ኃይል አለው። በዝማሬ ተስበው ወደዚች ሃይማኖት፣ ወደዚች ቤተክርስቲያን፣ ወደ ንስሐ የሚመለሱ፣ ከማይሰራ ኃጢአት የሚፈቱ በጣም ብዙ ሰዎች አሉ። ዝማሬያችንን ሰዎች የሚድኑበት ያደርግልን። አዎ፣ መዝሙር ጸሎት ነው። ውስጡ ቀላል ነገር እንዳይመስል መዝሙር ጸሎት ነው። አንዳንዴ ስንዘምር የሚሰማን ደስታ ከአቅም በላይ ይሆናል። ለምንድን ነው ደስ የሚለን? አንዳንዴ መዝሙሩ ምን ማለት እንደሆነ ሳይገባ ራሱ ግዕዝ ሆኖ ግን ውስጣችን ደስ ይለዋል። የገባት ስጋችን ሳይሆን ምናችን? ነፍሳችን። ነፍስ ትደሰታለች። ለምን? የተፈጠረችው ምን ልትል ነው? ልታመሰግን። የመጣንበት ዓላማ ነው እና እንደነ ቅዱስ ያሬድ፣ እንደ ጳውሎስ እና ሲላስ፣ እንደ ሌሎቹም ቅዱሳን ዝማሪያችን ብዙ ችግር የሚፈታ፣ ብዙ ቁስል የሚያደርቅ፣ ብዙ እንባ የሚያብስ እንዲሆን የእግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ መላእክት በተለይ ከሁሉም በላይ የዘመሩበት ቀን ጌታ የተወለደበት ቀን ነው። ቅዱሳን መላእክት ከሰማይ ወደ ምድር እየወጡና እየወረዱ፣ አስቀድሞ ያዕቆብ በፍኖተ ሎዛ ያየው ሕልም ነበረ። መሰላል ከምድር እስከ ሰማይ ተዘርግቶ መላእክት ሲወጡና ሲወርዱ አይቶ ነበር። ይህንን የተፈታው ጌታ በተወለደበት ዕለት ነው። መላእክት በጣም ደስ ብሏቸው ነው ያደሩት። እንደው እኔ ምን አይነት የዋህ እንደሆኑ ነው የምታዩት። የመላእክት አሁን ያን ቀን መዘመር በጣም እኮ የእነሱን ቅድስና ያሳያል። ምክንያቱም ጌታ የተወለደበት ቀን አምላክ ሰው የሆነበት ቀን ነው። አምላክ ሰው ሲሆን ሰው ምን ይሆናል? መልሱልኝ። ስለዚህ መላእክት እኮ ከእኛ ከእነሱ በላይ የሆንበት ቀን ነው ያ ቀን። አኩርፈው መቀመጥ አልነበረባቸው?
እንዴት ከኛ በላይ ሰው እንዴት በዚህ ደረጃ ክብር ያገኛል? እነሱ ግን ደስ ብሏቸው ሲዘምሩ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይ ምስጋና ይሁን ለምድርም ሰላም፣ የሰላም ችግር ያለው ምድር ላይ ነው፣ ለምድርም ሰላም ይሁን ብለው ሌሊቱን ሙሉ ሲዘምሩ አደሩ። ምንድን ነው ደስታቸው? የመጀመሪያው ምክንያት አይተውት የማያውቁትን አምላክ ያዩት ያን ቀን ነበር። እንደምታውቁት መላእክት በፊቱ ይቆማሉ። ትንቢተ ኢሳይያስ ምዕራፍ 6 ላይ መላእክት በፊቱ ይቆማሉ። ኢሳይያስ እንዳያቸው ኪሩቤል የተባሉት መላእክት በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ይበራሉ፣ የእግዚአብሔርን ዙፋን ይሸከማሉ ይላል። ጸወርተ መንበር ናቸው ኪሩቤል። ከኔ ጋር ናችሁ ምዕመናን? እግዚአብሔርን ይሸከሙታል ማለት እግዚአብሔርን ችለውት አይደለም። ማዕረገ መላእክትን ተጫምቶ ይኖራል ይላል ትምህርተ ኅቡዓት ትርጓሜያችን። ልክ እንደ አሁን ጫማችንን እንሸከመዋለን ወይስ ይሸከማል? ይሄ ሙቀት እኮ ልብ ይነሳል። መልሱልኝ፣ ጫማችንን እንሸከመዋለን ወይስ ይሸከማል? ይሸከመናል ወይስ እንሸከመዋለን? መጀመሪያ ወስኑ። ይሸከመናል፣ እንሸከመዋለን? እንሸካከማለን። አይሻልም? አዎ፣ ምክንያቱም ይሸከመናል እንዳንል አንጠልጥለን ነው የምንዞረው እኛ ነን አይደል? አዎ። ስለዚህ መላእክት ለእግዚአብሔር እንደ ጫማው ናቸው። አሁን እሱን ችለውት አይደለም። ከዚያስ በፊቱ ሲቆሙ በሁለት ክንፋቸው ፊታቸውን ይሸፍናሉ። ልናይህ አንችልም ሲሉ፣ ልንመረምርህ አንችልም። እግራቸውን ይሸፍናሉ። በፊት ማን ይቆማል ሲሉ፣ ክንፋቸውን ይዘረጋሉ። ከጽንፍ እስከ ጽንፍ ብንሄድ አናገኝህም፣ አንመረምርህም ሲሉ፣ አይተውት አያውቁም። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ብሏል ቅዱስ ዮሐንስ በወንጌሉ። አንድም የለም፣ ከሰውም ከመላእክትም ከፍጥረት ሁሉ እግዚአብሔርን ያየው አንድስ እንኳ የለም። በአባቱ ቀኝ ያለ፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ምን ብሎ ተረከው? እኔን ያየ አብን አየ ብሎ ተረከው። ከዚያ በፊት እግዚአብሔርን ያየው የለም። እግዚአብሔርን ያላዩት መላእክት ያዩት መቼ መሰላችሁ? የተወለደ ቀን በቤተልሔም። ለዚህ ነው ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ካለ በኋላ በሥጋ የተገለጠ፣ በሉ እስኪ፣ በመንፈስ የጸደቀ፣ ለመላእክት የታየ። በሥጋ ሲገለጥ በመንፈስ ሲጸድቅ ለመላእክት ምን አለ? ታየ። ስለዚህ ያን ቀን ያላዩትን አምላክ ሰው ሆኖ በድንግል ማርያም እቅፍ ሲያዩት ደስ ብሏቸው ሲዘምሩ አደሩ። ሁለተኛ የሰው መዳን ደስ ብሏቸው ነው። እንግዲህ መላእክት ለእኛ የሚራሩ ጠባቂዎቻችን ናቸው። መላእክት በሰማይ ሰርግ የላቸውም፣ አያገቡም፣ አይጋቡም። የሰርግ ያህል የሚደሰቱት መቼ ነው? አንድ ኃጢአተኛ ምን ሲል ነው? ንስሐ ሲገባ። አይገርማችሁ? እኛ ስንድን በሰማይ መዝሙር ይሆናል፣ በሰማይ ሰርግ ይሆናል። እንዲህ የሚወዱንን ጠባቂዎች ስለሰጠን አምላካችን ስሙ የተመሰገነ ይሁን። ስለዚህ ቅዱሳን መላእክት ይህንን ቀን ሌሊቱን ሲዘምሩ ያደሩበት፣ ሲያመሰግኑ፣ መላእክት ብቻ አይደሉም፣ ከእረኞች ጋር። የሚገርም ነው። እረኛ ከእረኛ ጋር፣ የመላእክትም ስራ ጥበቃ ነው አይደል? የእረኛ ስራ ምንድን ነው? ጥበቃ ነው። ጠባቂ ከጠባቂ ጋር ተገናኙ። ምድራዊ ጠባቂዎች ከሰማይ ጠባቂዎች ጋር። እረኞች ሌሊቱን ሙሉ በግ ሲጠብቁ አድረው ለብርድ ዋሻ ውስጥ የሚደበቁበት ስፍራ ሜዳ ላይ ድንገት አንድ መልአክ ተገለጠ ይላል። አይዟችሁ፣ አትፍሩ፣ ታላቅ የምስራች እነግራችኋለሁ። ዛሬ በዳዊት በይሁዳ ከተማ በቤተልሔም ንጉሥ ተወልዶላችኋል፣ ሕፃኑን በግርግም ውስጥ ሆኖ ታገኙታላችሁ ብሎ የእግዚአብሔር መልአክ ነገራቸው። መልአኩ ነግሯቸው ሲጨርስ ወዲያውም ብዙ ሰራዊት ታዩአቸው ይላል። እንግዲህ በአንድ ጊዜ ብዙ ሰራዊት ሆነው የሚመጡ ደንግጠው ሊወድቁ ይችላሉ አይደል? ስለዚህ አንድ መልአክ ብቻውን መጥቶ ተገለጠ። ነገሩን ካስረዳቸው በኋላ ብዙ መላእክት ብዙ ሆነው ሲዘምሩ ታዩአቸው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር ምስጋና ይሁን በሰማይ በምድርም ሰላም ለሰው በጎ ፈቃድ ለሰው መልካም ነገር የተደረገበት ቀን ብለው ቅዱሳን መላእክትና ሰው አንድ ሆነው ሲዘምሩ ሲያመሰግኑ ያደሩበት ቀን ነው። ያችን ቀን ስናመሰግን ለማደር ያብቃን አምላካችን። የአእላፋት ዝማሬ ማለት እንግዲህ ይሄ ነው። አእላፋት ማለት ብዙዎች ነው አይደለም? ሺዎች ነው፣ መቶ ሺዎች ና ከዛም በላይ ሊሆን እልፍ አእላፋት ሊሆን ይችላል። ይህ ቀን የምስጋና ቀን ነው፣ የዝማሬ ቀን ነው። ከምንም አይነት አገልግሎት በላይ ነፍሳችን የምትደሰተው በዝማሬ ነው፣ በስብሐተ እግዚአብሔር። የሂፖ ሊቀ ጳጳስ አውግስጢኖስ ምን ይላል? አንዴ የዘመረ ሁለቴ፣ አንድ መዝሙር የሚዘምር ሰው ሁለቴ እንደጸለየ ይቆጠራል። አንዴ መዘመር ስንቴ መጸለዩ? ይህን ስላችሁ ደግሞ መዝሙር ዘምሬያለሁ አልጸልይም እንዳትሉ፣ እኛ short cut ነው የምንፈልገው። እንደዛ አይደለም።
ግን አንዴ መዘመር ሁለቴ መጸለይ ነው። ነፍሳችን እግዚአብሔርን የምታመሰግንበት ደስ የምትሰኝበት ነው። የጌታ ልደት በተለይ ደግሞ ክርስቶስ በተወለደበት ቀን ልደቱ መከበር ያለበት በቤተ ክርስቲያን ነው። አሁን የኔን ልደት ለማክበር እየሰማችሁ፣ አሁን የኔን ልደት ለማክበር ብላችሁ እናንተ ቤታችሁ ድል አድርጋችሁ ደግሳችሁ እየበላችሁ ታድራላችሁ። የሚመጣው ማን ጋር ነው? ባለ ልደቱ ጋር፣ ባለ ልደቱ ጋር። የጌታ ልደት ቀን የት ነው መኬድ ያለበት? ቤተክርስቲያን። ጌታ ተወለደ ብለው ሰዎች ሲጨፍሩ ያድራሉ፣ ሲጠጡ ያድራሉ። አንተ እንድትሰክር ነው እንደ ጌታ የተወለደ? ጌታ ከሞት ተነሳ፣ ሞትን ድል አድርጎ ተነሳ ብለው ትንሣኤውን ለማክበር ሲሞቱ የሚያድሩ ሰዎች። እንዴት ትንሣኤው በሞት ይከበራል? ክርስቶስ እኔ ሞቼልሃለሁ አንተ ሙትልኝ አላለህም እኮ። እኔ ሞቼልሃለሁ አንተ ኑርልኛል። ለሞተልን አምላክ መሞት ቢያቅተን እንዴት መኖር ያቅተን? የልደቱ ዕለት ደግሞ ሲቆሽሹ ማደር። ሰብአ ሰገል እንኳን አላያችኋቸው? የተወለደው የአይሁድ ንጉሥ ወዴት ነው ብለው በኮከብ ተመርተው ያለበትን ፈልገው ሄደው ወድቀው ሰገዱለት፣ እጅ መንሻ አቀረቡለት። ለእነሱ ብቻ ይመስላችኋል? ይህ ጥሩ ክርስቶስ የተወለደበትን ስፍራ እንድንፈልግ ይፈልጋል። ይሰማል? ይሰማል። Sound system ኡን ሄሮድስ ነው መሰለኝ የሰራው። እና የተወለደው የአይሁድ ንጉሥ ወዴት ነው? እጅ መንሻ ይዘን ልንሰግድለት መጥተናል ብለው አድራሻውን ፈልገው አምላካችን ኢየሱስ ክርስቶስን ያለበት፣ እንግዲህ ልብ አድርጉ፣ እነዚህ ሰዎች ነገስታት ናቸው። ልደቱን ለማክበር ቤተ መንግስት ማክበር ይችላሉ አይችሉም? ሄሮድስ ጋር ማክበር ይችላሉ አይችሉም? ክርስቶስ የሌለበት ቤተ መንግስት ቤተ መንግስት አይደለም። ልደቱ መከበር ያለበት በረትም ቢሆን የተሻለ ነው እና ያንን ሌሊት ሄደው ሰግደው ሰውና መላእክት አንድ ሆነው የዘመሩበት ዕለት ነው። ያንን ዕለት እዚህ ያለን ሁላችን በዝማሬ እንድናከብር የእርሱ ቅዱስ ፈቃድ ይሁንልን። እኔ በእውነት ለማስተማር አልነበረም አመጣጤ፣ ስለ አእላፋት ዝማሬ ለመናገር ነበር። ድንገት ቃለ እግዚአብሔር ተናገር ስለተባለ ነው። እኔ ስለ አእላፋት ዝማሬ ሶስት ነገሮች ልንገራችሁና አበቃለሁ። የመጀመሪያው ነገር ቅድም እዚህ አዳራሽ ውስጥ እናንተ ቁጭ ብላችሁ እኔም እንደናንተው እዚህ ቁጭ ብዬ እያየው ነበር። ወንድሞቻችን እህቶቻችን ሲዘምሩ ነበር አይደለም? እኛ ስናጅብ ነበር። የአእላፋት ዝማሬ ግን ዓላማው እንደዛ አይደለም። የአእላፋት ዝማሬ የሆኑ ሰዎች ሲዘምሩ የሆኑ ሰዎች ዳር ቆመው እንዲያጨበጭቡ አይደለም። መዘመር ያለበት ማን ነው? ሁሉም ሰው። ለእግዚአብሔር ከሁሉም ሰው ምስጋና ይገባዋል አይገባውም? እስትንፋስ ያለው ሁሉ አቤት እግዚአብሔርን ምን ይበል? ምን ያለው? እስትንፋስ ያለው። እስትንፋስ ያለው ሁሉ ካሴት ያውጣ አይልም። አሁን ሁላችሁም ደግሞ አደራ ካሴት እንዳታወጡ። ሁሉም በጸጋው ነው አይደለ? እስትንፋስ ያለው ሁሉ እግዚአብሔርን ምን ይበል? ያመስግን። ዘማሪ አዘማሪ፣ ተቀባይ አውራጅ የሚባል ነገር የለም። ሁላችንም ምስጋና ልናቀርብለት ነው እግዚአብሔር የሚገባው። ያ ቀን ሰውና መላእክት አይደለም ሰውና መላእክት እንስሳት ሁሉ ቤዛ ኩሉ ዓለም ዮም ተወልደ ያሉበት ቀን ነው። ስለዚህ ያችን ሌሊት እዚህ አዳራሽ ውስጥ ያላችሁ ሰዎች ሁሉ ከዚህ አዳራሽ ውጭ ያሉ ጓደኞቻችሁን ሁሉ ነቅላችሁ ጠርታችሁ የድሬዳዋ ሰማይ የድሬዳዋ ምድር በዝማሬ መንቀጥቀጥ አለባት። ያንን ቀን እግዚአብሔር ያሳየን። በዛ ዝማሬ በዛ ምስጋና የምንፈታው እስር የሚበጠስ ሰንሰለት ብዙ ነው። የሁላችንን ሰንሰለት እግዚአብሔር በዝማሬ ይበጥስልን፣ የሀገራችንንም ጭንቀት ጭምር ማለት ነው። ስለዚህ ያን ቀን በሌሊት በጭንቀት ከጭንቀት የነበሩ ከብርድ የነበሩትን ጠርቶ ለዝማሬ እንዲሳተፉ ያደረገ አምላክ ከያለንበት የኃጢአት ቆፈን እያንዳንዳችንን ነው ለምስጋና የሚጠራው። ስለዚህ ሁላችሁም ተዘጋጅታችሁ ያላችሁን ልብስ አጥባችሁ አንጽታችሁ ዝማሬውን አጥንታችሁ ቆሞ ለመመልከት አይደለም፣ ሁሉም ሰው እኩል መዘመር አለበት። ያ ሲሆን በትክክል የአእላፋት ዝማሬ መሆን ይችላል። በጣም ብዙ ጥሩ ነገሮች ነበሩ። እኔ ሁለት ነግራችኋለሁ ያልኩት የመጨረሻው አንደኛው የአእላፋት ዝማሬ በተካሄደ ጊዜ አንድ አባት ወደ ቦሌ መድኃኔዓለም ይመጣሉ። እሳቸው ፌስቡክ የላቸው፣ ሚዲያ አያውቁ፣ ምንም ስልክም የላቸውም እና እሳቸው አስቀድሰው ሊቆርቡ ነው የሚመጡት። ከዛ እና ምን እየተከናወነ እንዳለ አያውቁም ማለት ነው። እና ሲመጡ ሙሉ ግቢው ቅጽረ ቤተክርስቲያኑ ውጭውም ጭምር ነጭ በነጭ በለበሱ ሰዎች ተሞልቷል። እና እኚህ አባት ምን አሉ? ሞትኩኝ እንዲህ አሉ።
እዚህ አልመሰላቸውም። ገብቷችኋል? ጠራህ ጌታ ያሉ። በኋላ ነገሩ ሲነገራቸው ምን አሉ? ምድር ላይ እንዲህ ካመሰገን ነው በሰማይ ምን ልንሆን ነው? ያንን ዝማሬ ለማየት ያብቃ። ሁለተኛው የአእላፋት ዝማሬ የተካሄደው አዲስ አበባ ውስጥ ቦሌ መድኃኔዓለም ነበር እና ቦሌ መድኃኔዓለም ዙሪያ በቂ ጥናት አላደረግንም፣ ግን ከ200 በላይ መጠጥ ቤቶች አሉ ዙሪያውን ማለት ነው። Night club ኦችም አሉ። እና አንድ ወንድም የ night club owner ነው ወይም የሚተዳደረው በዛ ነው እና በአጋጣሚ የቤት ኪራይ ተወዝፎበታል እና ደርሷል። የቤት ኪራይ የ6 ወር በአንዴ ነው የሚከፍለው፣ ደርሶበታል። የአእላፋት ዝማሬ ሊደረግ ነው የሚለውን ዜና ሰምቷል። የቤት ኪራዩን ሙሉ ወጪ የሚሸፍነው ደግሞ በዛች ቀን ሌሊት በሚያገኘው ገንዘብ ነው እና እሳት ለብሶ እሳት ጎርሶ ነው የመጣው። አገናኙኝ ብሎ እኔና አንድ ወንድምን ለማግኘት መጣ ማለት ነው። ከዛ በመጣ ሰዓት በቦታው አልነበርንም። ከዛ የዕለት ዕለት ግን እንደው በቃ የልቤ እናገራለሁ ብሎ ነው የመጣው። እዛ ቦታ ላይ ቆሞ ሲዘምር አመሸ እና ለምን እንደመጣ ረሳው። ሊጣላ ነው የመጣው፣ ሊናገር ነው የመጣው። እና አይደለም የአንድ ቀን ገቢዬ፣ በአጠቃላይ ስራዬ ጥንቅር ቢል ራሱ በዚህ ቀን የተሰማኝ ደስታ መቼም ሊሰማኝ አይችልም። እና አሁን የምንዘምረው ዝም ብሎ ለሰው ለማስደሰት፣ እንደው ድብልቅልቅ ለማድረግ፣ ተሰባሰቡ ለማለት፣ ሌላውን ለማብሸቅ ምናምን አይደለም። አደራ እንደዚህ እንዳታስቡት። ባለንበት ከተማ ያሉ የሌላ እምነት ተከታዮችን ማብሸቅ የሚመስለው ሰው፣ መንግስትን ማናደድ ምናምን። አሁን ጥምቀት ላይ ልክ ፖሊስ ጣቢያ ጋር ሲደርስ ሰው ኃይሌ እግዚአብሔር ነው ይላል። እዚህም አለ መሰለኝ። ምን አመጣው አሁን እስኪ? ልክ የፕሮቴስታንት church አጠገብ ሲደርስ ማልደናለች። አሁን የእመቤታችን ምልጃ ነው እውነት እንደው እንደዚህ የሚያዘምርህ? እኛ ማንንም ለማብሸቅ ወይም ምንም አይነት point make ለማድረግ ሌላው ላይ የሆነ ነገር ለማሳየት አይደለም። ፍላጎታችን ማንን ማመስገን ነው? እግዚአብሔር። ምስጋናችን እንደ አበባ ሆኖ ንቦች ከማረከ፣ ነፍሳት ከማረከ ይማርካቸው። እኛ የተሰማን ይሰማቸው። እኛን ያስደሰተን ዝማሬ ያስደስታቸው።